ልብ የለሹ ግዙፉ ፍጡር። በጥንት ዘመን በአንድ ግዛት ውስጥ የሚኖር ንጉስ ነበር። ይህ ንጉስ ሰባት ወንድ ልጆችም ነበሩት። እነኚህ ልጆቹን እጅግ በጣም ይወዳቸዋል፣ ይሳሳላቸዋልም። ጠዋትም ሆነ ማታ ቢያንስ አንድ ወንድ ልጅ ካጠገቡ አይለይም። ከአመት አመትም ለሰባት ወንድ ልጆቹ ያለው ፍቅር እየጨመረ ከመሄድ አልቦዘነም። ከዕለታት አንድ ቀን ታዲያ ሰባቱም ጎረምሳ ወንድ ልጆቹ ከንጉሱ ዘንድ ቀርበው እጮኛ ለማፈላለግ መንገድ መጀመር እንዳለባቸው ነገሩት። ንጉሱ ግን ሰባቱንም ሸኝቶ ብቻውን መቅረት አልሆነለትም። ስለዚህ ሰባቱም ወንድ ልጆች ተነጋግረው አንድ ውሳኔ ላይ ደረሱ። የመጨረሻው ወንድ ልጅ ከአባታቸው ጋር ቤተ መንግስት ውስጥ እንዲቀር ተስማሙ። ከጉዟቸው ሲመለሱ ለትንሹ ወንድማቸው የምትሆን ምርጥ ልዕልት ይዘውለት እንደሚመጡ ቃል ገብተው ጉዟቸውን ጀመሩ። ንጉሱ ለስድስቱ መንገደኛ ወንድ ልጆቹ ለጥሎሽ የሚሆን እንቁና ጌጣጌጥ አሸክሞ መርቆ ሸኛቸው። እነኚህ ስድስት ልዑላኖች ወንዝ ተሻግረው ተራራውን አልፈው ከአንድ ግዛት ደረሱ። የዚህ ግዛት ንጉስ ስድስት ውብ የሆኑ ሴት ልጆች ነበሩት። እነኚህ ስድስት ልዕልቶች ጸጉራቸው ዞማ፣ አይናቸው አንጸባራቂና ቁመተ ሎጋ ነበሩ። ስድስቱ ልዑላኖች በስድስቱ ልዕልቶች ውበት ተማረኩ፣ እጅግም ወደዷቸው። ስድስቱ ልዑላን በስድስቱ ልዕልቶች ፍቅር በመጠመዳቸው ለትንሹ ወንድማቸው የምትሆን ልዕልት ማፈላለጋቸውን ፈጽሞ ረስተውታል። ልዑላኖቹ ልዕልቶቻቸውን ፈረሶቻቸው ላይ ጭነው ወደ አባታቸው ግዛት ጉዟቸውን ጀምረዋል። ጉዟቸው በደስታና በፍቅር በጨዋታ የደመቀ ነበር። በመሃል ከመንገዳቸው ላይ አንድ ትልቅ ቤት ይገኛል። እዚህ ቤት ውስጥም አንድ ግዙፍ ፍጡር ይኖራል። ይህ ግዙፍ ፍጡር የልዑላኖቹንና የልዕልቶቹን ሳቅና ጨዋታ ሲሰማ ንዴቱ ገነፈለ።
ይህ ሳቅና ጨዋታ ወደ ፍጹም ሐዘን መለወጥ ይገባዋል
አለ ግዙፉ ፍጡር። ይህንንም ፈጸመ። በአንድ እይታ ብቻ ስድስቱንም ልዑላንና ልዕልቶች ወደ ድንጋይነት ቀየራቸው። ንጉሱ የስድስቱን ልዑሎች መመለስ በጉጉት ቢጠባበቅም የውሃ ሽታ ሆኖ ቀርተዋል። ንጉሱ ከዕለታት አንድ ቀን ወንድ ልጆች ይመለሳሉ በሚል ተስፋ ቢጠባበቅም የበላቸው ጅብ ግን አልጨዋለ። ቀን ቀንን ወልዶ ወራቶች ቢቆጠሩም ስድስቶቹ ልጆች ግን የውሃ ሽታ ሆኖ ቀርተዋል። በዚህም ፍርሃት ያናውጸው ጀመር።
አንተ ባትቀርስ ኖሮ ልጄ፣
አለ ንጉሱ አግናርን፣
ሕይወቴን በገዛ እጄ አጠፋ ነበር። እንዲያ ካላደረግኩ በምስኪን ወንድሞች መጥፋት የሚሰማኝን ሐዘን ፈጽሞ መቋቋም የምችል አይመስለኝም። አንድ ነገር አስታወስከኝ አባባ፣
አለ ትንሹ አግናር።
እነርሱን ፍለጋ መሄድ አስቤ ነበር። በዚያውም ለራሴ የምትሆን ጥሩና መልካም ልዕልት ለመፈለግ አስቤያለሁ። ለእኔ የምትሆን ልዕልት?
ተቆጣባት።
እንዴት እንዲህ ያለ ነገር ታስባለህ? ወንድሞች አንዳች ነገር ገጥሟቸው ከመንገድ ቀርተው ሊሆን እንደሚችል እንዴት ማሰብ ይሳንሃል? እኔም እኮ ማወቅ የፈለግኩት የወንድሞቼን መጨረሻ ነው። ስለዚህም ጊዜ ከምታጠፋ አሁኑኑ እሺ ብትለኝ መልካም ነው ብዬ አስባለሁ።
አባት ጉዳዩን በሚገባ ካጤነ በኋላ በስተመጨረሻ በትንሹ ልጁ ሀሳብ ተስማማ። ነገር ግን ስድስቱ ልዑላን ልጆቹ ላይ ሀብቱን በሙሉ ያፈሰሰ ከመሆኑ አንጻር ለአግናር የሚሰጠው አንዳችም ቤሳቢስቲን አልነበረውም። አግናርን ይህ ፈጽሞ ደንታ የሚሰጠው ጉዳይ አልነበረም። እናም አግናር ፈረሱን ከተፈናጠጠ በኋላ አባቱን ተሰናብቶ ጉዞውን ጀመረ።
ደህና ክረም አባባ፣ ሀሳብ እንዳይገባ ስድስቱን ወንድሞቼንና ለራሴ የምትሆን ውብ ልዕልት ይዤ እመለሳለሁ።
ልዑል አግናር ጥቂት እንደተጓዘ በረሃብ የጠወለገ ክንፉን ማንቀሳቀስ እንኳን ያቃተው አሞራ መሬት ላይ ወድቆ ተመለከተ።
እርዳኝ ወዳጄ፣
ቁራው በሚያንቋርር ድምፁ አግናርን ተለማመነ።
ጥቂት ምግብ ብትለግሰኝ እኔም አንድ ቀን ለችግር እደርስልሃለሁ። የያዝኩት ስንቅ ለራሴም አይበቃኝም፣
መለሰ ልዑል አግናር።
በዚህ ላይ አሞራ ከምን ችግር ሊያወጣኝ እንደሚችል ለማሰብ እጅግ ይቸግረኛል። ሕይወትን ለማትረፍ ግን ጥቂት ምግብ ከያዝኩት ስንቅ ቀንሼ እሰጥሃለሁ።
ልዑል አግናር ጥቂት እንደተጓዘ አንድ አሳ ከወጣበት ውሃ መመለስ ተስኖት ሲንገላታ ተመለከተ።
እባክህ ወዳጄ እርዳኝ፣
አለ አሳው ትንፋሽ አጥሮት እያለከለከ።
ውሃ ውስጥ መልሰህ ብትከተኝ በመከራ ቀን እደርስልሃለሁ። እንዳንተ ያለ ትንሽ አሳ ምን ሊረዳኝ እንደሚችል ማወቁ ቢያዳግተኝም አሁን ባለበት ሁኔታ ሕይወት ሊያልፍ ስለሚችል ወደ ውሃው መልሰሃለሁ
በማለት ልዑል አግናር ከተናገረ በኋላ አሳውን ወደ ውሃው ከተተው። ልዑል አግናር ለረዥም ሰዓታት ከተጓዘ በኋላ በረሃብ የጠወለገ ተኩላ በሆዱ እየተጎተተ ሲሄድ ተመለከተ።
እርዳኝ ወዳጄ፣ ፈረስን እበላው ዘንድ ፍቀድልኝ። ምግብ ከተመገብኩ ዓመታቶች ተቆጥረዋል። በዚህም ምክንያት እስትንፋሴ ሁሉ ወደ ፉጨት መለወጥ ጀምሯል። ይህ ነገር እንዴት ነው ጃል?
አለ ልዑል አግናር።
በመጀመሪያ በረሃብ የተንገላታ ሞራ ከመንገድ ወድቆ አገኘው። ከስንቄ ቆርሼ አካፈልኩት። ከዚያ ከውሃ የወጣ አሳ አጋጠመኝ። እርሱንም መልሼ ወደ ውሃ ከተትኩት። አሁን ደግሞ ፈረሴን መብላት የሚፈልግ ተኩላ ይኸው ገጠመኝ። የአንተን ፍላጎት ማስተናገድ እጅግ ይሳነኛል። ፈረሴን በአንተ አስበልቼ በምን ልጓዝ ነው? እርሱ በፍጹም ሊያሳስበህ አይገባም።
ተኩላው ፈረሱን እንዲያስበላው ልዑል አግናርን ማግባባት ጀምሯል።
እኔን መጋለብ ትችላለህ። በችግር ጊዜ እደርስልሃለሁ። ምንም እንኳን ተኩላ ከምን አይነት ችግር ሊያወጣኝ እንደሚችል ባላቅም በረሃብ እንድትሞት ግን አልፈቅድም። ፈረሴን አጣጥመህ መብላት ትችላለህ።
ተኩላው ፈረሱን በልቶ እንደጨረሰ ፈርጣማና ጠንካራ ሆነ። ከዚያም ልዑሉ አግናር የፈረሱን ልጓም ተኩላ አፍ ውስጥ ካሰረ በኋላ ኮርቻው ጀርባው ላይ ጭኖ ከላይ ተፈናጠጠ። ፈረሱን ከበላ በኋላ የተኩላው ግዝፈት በጣም በመጨመሩ ጀርባው ላይ የተጫነው ልዑል አግናር እጅግ አንሶ ይታይ ነበር። ጉዟቸውም ከነፋስ ፍጥነት ጋር ይተካከል ነበር።
ጥቂት ከተጓዝም በኋላ የግዙፉን ፍጡር ቤት አሳይሃለሁ
አለ ተኩላው።
እንዲያውም ከዚህ ሆነ ይታያል። ያ ከሩቅ የሚታየው የግዙፉ ፍጡር ቤት ነው። እነኚህ ደግሞ ወንድሞቹና እጮኞቻቸው ናቸው። ግዙፉ ፍጡር ወደ ድንጋይ ለውጧቸው ነው። ከዚያ የምትመለከተው የቤቱ መግቢያ በር ነው። እኔንም ወደ ድንጋይነት አይቀይረኝም?
ጠየቀ ልዑል አግናር ተኩላውን።
ምክሬን ከሰማ ወደ ድንጋይነት ፈጽሞ ሊለውጥ አይችልም። በዚህ ቤት ውስጥ ዘልቀህ ስትገባ አንዲት ልዕልት ታገኛለህ። እርሷም ግዙፉን ፍጡር እንዴት እንደምትገለው ትነግርሃለች። የምትነግርህን በሙሉ መፈጸምን ግን እንዳትዘነጋ።
ከዚህ በኋላ ተኩላው ጉዞውን ቀጠለ። ልዑል አግናርም በፍርሃት እንደተዋጠ ወደ ግዙፉ ፍጡር ቤት ሰተት ብሎ ገባ። የእድል ነገር ሆኖ ግን ግዙፉ ፍጡር ቤት አልነበረም። አምላክ ይጠብቅህ በማለት ልዕልቷ ጮኸች፣ ቤት ውስጥ ልዑል አግናርን ቆሞ ስትመለከት። ከዚህ አካባቢ መጥፋት ይኖርብሃል፣ አሊያ ግን ምንም የሚያድን ነገር እንደማይኖር እወቀው። ልዑል አግናርም በዚህ ምክሯ የተስማማ ቢሆንም የመጣበትን ዓላማ ማሳወቁ መልካም መሆኑን ተረድቷል። እናም ፍርሃቱ እንዳያስታውቅበት እየጣረ ግዙፉን ፍጡር ሊገለው እንደመጣ ነግሯት የት ሊያገኘው እንደሚችል ጠየቃት። እርሱን መግደል የምትችልበት ምንም አይነት መንገድ የለም። ልዕልቷ ሐዘን በተቀላቀለበት ድምፅ መናገር ጀመረች። ለዚህ ምክንያቱ ግዙፉ ፍጡር ልብ የለውም። እርሱን ለመግደል ልቡን መውጋት አለብህ። መቼም ልቡን ስለማታገኘው ከጫካው ከመመለሱ በፊት ከዚህ ብትጠፋ ይሻልሃል። ልዑል አግናር የልዕልቷ ውበት ስቦታል እና ምንም እንኳን በእርሷ ሀሳብ የተስማማ ቢሆንም ቀልቧን ለመሳብ ሲል ፍርሃቱን ዋጥ አድርጎ ከቤቱ ደጃፍ ላይ ወደ ድንጋይነት ተለውጠው የቆሙት ወንድሞቹንና ልዕልት እጮኛቸውን ለማስፈታት ከሩቅ አገር መምጣቱን አስረዳት።
ከዚህ በላይ ግን አንቺን ነፃ ማውጣት እፈልጋለሁ። ይህን ለመፈጸም የሚረዳ እቅድ ካለሽ ብትነግሪኝ ደስ ይለኛል።
አይጠፋኝም በማለት መለሰች ልዕልቷ። እኔና ግዙፉ ፍጡር ስንተኛ አልጋችን ስር ሆነን የምናወራውን በሙሉ በጥሞና ታዳምጣለህ። ምንም አይነት ድምጽ ስታሰማ ግን አይገባም። ኮሽታ ካሰማ ሕይወትህን ታጣለህ። ልዑል አግናር ከተናገረችው ሁሉ የመጨረሻው በእርሱ ላይ ሊፈጸም እንደሚችል በማሰብ አልጋው ስር ገብቶ ራሱን ማደላደል ከመጀመሩ ግዙፉ ፍጡር ወደ ቤቱ ዘልቆ ገባ።
ኦክ ኦክ ኦክ
አጓራ ግዙፉ ፍጡር።
የሰው ደም ይሸተኛል።
አፍንጫ ምንም ነገር አያመልጠውም ክቡር ሆይ አለች ልዕልቷ። አንዲት ወፍ በቤታችን አናት እየበረረች ስታልፍ በአፏ የያዘችው የሰው አጥንት ከአፏ አምልጧት በጭስ መውጫ በኩል በመግባቱ ነው የሰው ደም የሸተተ።
ወፍ
አለ ግዙፉ ፍጡር። ከዚያም ልዕልቷ የተጠበሰ የበግ ስጋ ለእራት አቅርባ ከተመገቡ በኋላ ወደ መኝታቸው ሄዱ።
ከጥቂት ቆይታም በኋላ ልዕልቷ ክቡር ሆይ ተኛ በማለት ግዙፉን ፍጡር ጠየቀችው።
በፍጹም
አለ ግዙፉ ፍጡር።
ለምን ጠየቅሽኝ?
እስከ ዛሬ ለመጠየቅ ድፍረት ያጣሁበትን ጥያቄ ልጠይቅ አስቤ ነበር።
ምንድነው እርሱ?
ጠየቀ። ሰውነት ውስጥ የሌለውን ልብህን የምታስቀምጠው የት ነው?
አይመለከትሽም
በማለት አጓራ ግዙፉ ፍጡር።
የግድ ማወቅ ካለብሽ ግን ከበሩ ደጃፍ ስር ነው ያለው።
አሃ አለ ልዑል አግናር በልቡ።
ይህች ምሽት ትንጋ እንጂ
እንተያያታለን። በበነጋታው ገና ግዙፉ ፍጡር ጫካ ሳይደርስ አግናር ዶማ ይዞ ልዕልቷ ደግሞ አካፋ ይዛ ደጃፉን መቆፈር ጀመሩ። በጥልቀት ቢቆፍሩ ግን የግዙፉ ፍጡር ልብ ሊያገኙት አልቻሉም።
የነገረሽ ውሸት ነው
አለ ልዑል አግናር።
እንዲህም ሆኖ ግን በድጋሚ ልትጠይቂ ይገባሻል።
የቆፈሩትንም ቦታ ለመደበቅ እጅግ ውብ የሆኑ አበቦችን ቀጥፋ አምጥታ ነሰነሰችበት። ከዚህ በኋላ ልዑል አግናር ተመልሶ አልጋው ስር ገባ። ብዙም ሳይቆይ ግዙፉ ፍጡር ወደ ቤቱ ዘልቆ ገባ።
ሆክ ሆክ ሆክ
አጓራ ግዙፉ ፍጡር።
የሰው ደም ይሸተኛል።
ትላንትና የተፈጠረው ዛሬም ሊፈጠር ይችላል አለች ልዕልቷ። ለሁለተኛ ጊዜ በቤታችን አናት ላይ ሲበር የነበረ ወፍ የያዘውን የሰው አጥንት በጭስ ማውጫው በኩል ወደ ውስጥ ላይ የጣለውን የሰው ደም የሸተተ።
ሁለተኛው ወፍ ማለት ነው
አለ ግዙፉ ፍጡር። ከዚህ በኋላም የተጠበሰ የፍየል ስጋ እራቱን በልቶ ወደ መኝታው አመራ። ልዕልቷም ተከተለችው። ከጥቂት ቆይታ በኋላ
ልዕልት ተኝተሻል?
በማለት ግዙፉ ፍጡር ሲናገር ልዑል አግናር ከአልጋው ስር ሆኖ ያዳመጠ። በፍጹም አለች። ለምን ጠየከኝ?
በሩ ደጃፍ ላይ አበባ የጎዘጎዘው ማን እንደሆነ ልጠይቅሽ ስለፈለኩኝ ነው።
እኔ ነኝ አለች ልዕልቷ አለሳልሳ። እጅግ ስለምወድ ልብህ ከዛ እንዲያኖርከው ስላወቅኩኝ ለክብሩ ብዬ ነው ያደረግኩት። ግዙፉ ፍጡር በከፍተኛ ድምፅ አንዴ ካጓራ በኋላ
በፍጹም ልቤን ከዚያ አላደረግኩትም
አላት። ኦ ታዲያ የት ነው ያለው?
ግድግዳው ላይ የተሰቀለው ሳጥን ውስጥ ነው ያለው።
አሃ አለ ልዑል አግናር በልቡ።
ይንጋና እንተያያለን።
በሚቀጥለው ቀን ጠዋት ግዙፉ ፍጡር ከቤቱ ወጥቶ ከጫካው ከመድረሱ በፊት ልዑል አግናር ቢላዋ ይዞ ልዕልቷ ደግሞ መብሻ ይዛ ግድግዳው ላይ የተሰቀለውን ሳጥን ፈልቅቀው ከከፈቱ በኋላ ሁለመናውን ፈተሹት። ነገር ግን የግዙፉን ፍጡር ልብ ከዚያ ሊያገኙት አልቻሉም ነበር። አሁንም ዋሽቶናል፣ ስለዚህ እውነቱን ልናወጣጣ ይገባል አለች ልዕልቷ። ሳጥኑን መፈልቀቃቸው እንዳይታወቅም እጅግ ውብ በሆኑ አበቦች ሸፈነችው። ከዚህ በኋላ ልዑል አግናር ተመልሶ አልጋው ስር ገባ። ብዙም ሳይቆዩ ግዙፉ ፍጡር ወደ ቤቱ ተመልሶ መጣ።
ሆክ ሆክ ሆክ
አጓራ ግዙፉ ፍጡር።
የሰው ደም ይሸተኛል።
አንዲት ወፍ በቤታችን አናት እየበረረች ስታልፍ በአፏ የያዘችው የሰው አጥንት ከአፏ አምልጧት በጭስ መውጫ በኩል በመግባቱ ነው የሰው ደም የሸተተ።
ሶስተኛው ወፍ ለሶስተኛ ጊዜ ማለት ነው
አለ ግዙፉ ፍጡር። ከዚያም የቀረበለትን የተጠበሰ የበሬ ስጋ እራቱን በልቶ ከልዕልቷ ጋር ተያይዘው ወደ መኝታቸው ሄዱ። ከትንሽ ቆይታም በኋላ ግድግዳው ላይ የተሰቀለውን ሳጥን በአበባ የሸፈነው ማን እንደሆነና ለምን እንዲያ እንደተደረገ ልዕልቷን ግዙፍ ፍጡር ሲጠይቃት አልጋው ስር የተደበቀው ልዑል አግናር አደመጠ። እኔ ነኝ አለች ልዕልቷ እጅግ በለሰለሰ አንደበት። የባለቤት ልብ ያለበት ሳጥን ክብር እንደሚገባ አስቤ ነው ያደረኩት። ግዙፉ ፍጡር እያጓራ ተናገረ።
ልቤን መች ከዚያ ያደረኩት?
ታዲያ ከየት ነው ያደረግከው? ጠየቀች።
በፍጹም ልደርሽበት ከማትችይበት ቦታ ነው ያደረኩት
አለ ግዙፉ ፍጡር ንዝንዟ እያበሳጨው። ልዕልቷ ግን ማግባባቷን አላቋረጠችም። ልብህ ያለበትን ስፍራ ማወቁ ለእኔ ደስታና ተድላ ይሰጠኛል አለች ልዕልቷ። ይህን ሲሰማ ግዙፉ ፍጡር ልቡ በእርግጥም የት እንደሚገኝ ልዕልቷ በግልጽ ነገራት። ይህንንም አልጋው ስር የተደበቀው ልዑል አግናር በደንብ አደመጠ።
ሩቅ ሩቅ አገር ጫካ ውስጥ አንድ ኩሬ አለ። ኩሬው መሃል አንድ ደሴት አለ። እዚያ ደሴት ላይም አንድ ህንጻ አለ። ከዚያ ህንጻ ውስጥ አንድ ውሃ ማጠራቀሚያ ጉድጓድ አለ።
እዚያም የምትዋኝ ዳክዬ አለች። በእርሷም ውስጥ ደግሞ እንቁላል አለ። ልቤም እዚያ እንቁላል ውስጥ ይገኛል። ሀቁ ይህ ነው የኔ ውድ።
አለ ልዑል አግናር በልቡ።
ሲነጋ እንተያያለን።
በነጋታው ግዙፉ ፍጡር እንደተለመደው ወደ ጫካ ወረደ።
እንዴትና የት እንደሚሄድ ማወቅ አለብኝ
አለ ልዑል አግናር። ይህን ተናግሮ እንደጨረሰ በቤቱ መስኮት አሻግሮ ሲመለከት ኮርቻ የተጫነው ተኩላ ቆሞ ተመለከተ። ተኩላው ልዑል አግናርን ጉዳዩ ከምን እንደደረሰለት ጠየቀው። ልዑል አግናርም ሁሉንም ነገር ዘክዝኮ አጫወተው።
ጀርባዬ ላይ ተፈናጠጥ
አለ ተኩላው።
ግዙፉ ፍጡር የሚሄድበትን ቦታ ለማወቅ አፍታም አይፈጅብኝም።
ልዑል አግናር ልዕልቷን ከተሰናበተ በኋላ በተኩላው ላይ ተፈናጦ ወደ ጫካው መጋለብ ጀመረ። በ3 ቀን ውስጥም ከኩሬው ደረሱ። ለልጆቹ ሕይወት የሚሳሳው ንጉስ ወንድ ልጆቹን የውሃ ዋና አላስተማራቸውም ነበር። እናም ልዑል አግናር የኩሬውን ውሃ በዋና ማቋረጥ ፈጽሞ አልቻለም። ተኩላው ልዑል አግናርን ጋማውን አጥብቆ እንዲይዘው ካዘዘው በኋላ በአንድ እርምጃ ኩሬውን ዘለለው። በዚህም ኩሬው መሃል ካለው ህንጻ ደረሱ። እዚህም ግን ጋሬጣ አላጣቸውም። የህንጻው በር ተዘግቶ ቁልፉ ረዥም ማማ ላይ ተሰቅሏል። ይህን የተረዳው ልዑል አግናር የግዙፉን ፍጡር ልብ እንደማያገኘው በማሰብ ተስፋ ቆረጠ።
አሞራውን መጥራት የሚገባው አሁን ነው
አለ ተኩላው። ተኩላው አከታትሎ ለ3 ጊዜ ሲጣራ አሞራው እየበረረ ቁልቁል ከወረደ በኋላ ተመልሶ ሽቅብ ወጥቶ የህንጻውን ቁልፍ በጥፍሮቹ ይዞ ቁልቁል ተመልሶ ከወረደ በኋላ ለልዑል አግናር አቀበለው። ከዚህ በኋላ ተኩላውና ልዑል አግናር ወደ ህንጻው ዘልቀው ገቡ። በውሃ ከተሞላው ገንዳ ውስጥ ወደፊትና ወደ ኋላ የምትዋኝ ዳክዬ ትገኛለች። ለመያዝ እጅግ በጣም አስቸጋሪ የሆነችውን ዳክዬ በእጁ ለመያዝ ልዑል አግናር ለረዥም ደቂቃዎች ቆሞ ማሰብ ጀመረ። ሊይዛት ሲሞክር ከእጁ ታመልጠዋለች። ደግሞ ይሞክራል፣ አሁንም ታመልጠዋለች። ከብዙ ልፋት በኋላ ግን በእጆቹ ይዞ ከውሃ ውስጥ አወጣት። ዳክዬዋ ግን እንቁላሏን ውሃ ውስጥ ጥለዋለች። ይህን የተረዳው ልዑል አግናርም ከፍተኛ ጭንቀት ውስጥ ገባ።
አሳውን የምንጠራበት ሰዓት ደግሞ አሁን ነው
አለ ተኩላው። ተኩላው አከታትሎ 3 ጊዜ ሲጣራ አሳው እየተምሰገሰገ ሽቅብ ወደ ላይ ከወጣ በኋላ ተመልሶ ጠልቆ የዳክዬዋን እንቁላል ተሸክሞ በመውጣት ልዑል አግናር እጅ ላይ አስቀመጠለት።
አሁን ደግሞ ምን ማድረግ ይገባኝ ይሆን?
በማለት ልዑል አግናር ተኩላውን ጠየቀው። ተኩላውም መለሰ፣
እንቁላሉን ጭመቀው።
ልዑል አግናር ተኩላው እንደነገረው የዳክዬዋን እንቁላል ጨመቀው። በዚህን ጊዜ የግዙፉ ፍጡር የስቃይ ጩኸት ተሰማ።
አሁንም ድገመው
አለ ተኩላው። ልዑል አግናርም በድጋሚ በእጁ የያዘውን እንቁላል ጨመቀው። ከመጀመሪያው ይበልጥ እጅግ አሰቃቂና አስከፊ የስቃይ ጩኸት ተሰማ። በጩኸቱ መሀልም ግዙፉ ፍጡር ይናገር ነበር። ልዑል አግናር የሚጠይቀውን በሙሉ ለመፈጸም ዝግጁ መሆኑን ይናዘዝ ነበር።
ወንድሞችህና እጮኞቻቸውን ወደ ህይወት ሊመልሳቸው እንደሚገባ ንገረው፣ ፈጥኖ እንዲፈጽመውም ጠይቀው
አለ ተኩላው። ልዑል አግናር ተናግሮ ሲጨርስ ወደ ድንጋይ የተለወጡት ስድስቶቹ ወንድሞቹ በድጋሚ የንጉሱ ልጆች ሆኑ። ስድስቱ እጮኞቻቸውም ወደ ልዕልትነት ተመለሱ።
አሁን ደግሞ ምን ላድርግ?
ጠየቀ ልዑል አግናር።
እንቁላሉን ጨምቀህ ሁለት ቦታ ክፈለው
በማለት ተኩላው እየጮኸ ተናገረ። ልዑል አግናርም ተኩላው የነገረውን ወዲያውኑ ፈጸመ። ከዚያም በእጁ ጨምቆ እንደያዘ የዳክዬ እንቁላል ሁሉ ግዙፉ ፍጡርም የጆሮ ታምቡር የሚበጥስ ድምፅ አሰምቶ ፈንድቶ ተበታተነ። የግዙፉ ፍጡር ጩኸት ቆሞ አካባቢው ጸጥ ረጭ ሲል ልዑል አግናር አሞራውንና አሳውን አመስግኖ በጓደኛው በተኩላው ጀርባ ላይ ተጭኖ ወደ ግዙፉ ፍጡር መኖሪያ ቤት አቀና። እዚያ እንደደረሰ ስድስቱ ወንድሞቹና እጮኞቻቸው በሕይወትና በስጋ ቆመው ተመለከታቸው። ልዑል አግናርም እየከነፈ ወደ ግዙፉ ፍጡር ቤት እየተጣደፈ ገባ። ከዚያም ከቀድሞ ይበልጥ አምራና ደምቃ ተቀምጣ ከምትጠብቀው ልዕልት ጋር አይን ላይን ተገጣጠሙ። ከዚህ በኋላ ሁሉም ተያይዘው ወደ ንጉሱ አባታቸው ግዛት ነጎዱ። የልጆቹን መመለስ በጉጉት ሲጠባበቅ የከረመው ንጉስ የልጆቹን ዓይን ሲመለከት በደስታ ነባ። ትንሹ ልዑል አግናርም በግዛቱ ሁሉ የተወደደና የተከበረ ልጅ ሆነ።